ውህድ ይዤላችሁ መጥቻለሁ። ታዲያ ሰሞኑን በተለያዩ ነገር ወደ ግራ ወደ ቀኝ ሳንገላተው የነበረውን ፀጉሬን ደግሞ አሁን treatment ቀብቼ ሰላም ጤና ይስጥልኝ የተከበራችሁ የናርዲ ቤተሰቦች፣ እንዴት ናችሁ? እነሆ ዛሬም በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ቪዲዮን like በማድረግ፣ ሀሳብ አስተያየታችሁን በመስጠት፣ share በማድረግ support እያደረጋችሁ እንዳላችሁ በሙሉ ብያለሁ። ታዲያ ይህንንም ቪዲዮ like በማድረግ ጀምሩ። Share ማድረግ የሚችሉ share አድርጉ፣ እንዲሁም ተጠቀሙበት። ፀጉሬን መንከባከብ ከጀመርኩ ጀምሮ ለውጡን ማየት ማመን ነው። እያንዳንዱን በጋራ ከኔ ጋር እየተከታተላችሁ እያያችሁ ነው እና እኔ በጣም ተለውጬበታለሁ የምትሉ፣ የምለቃቸው ቪዲዮዎች ደግሞ በጣም ብዙዎቻችሁ እንደወደዳችሁት እያየው ነው በ comment ኣችሁ ማለት ነው። እና ይሄ ቪዲዮ like አድርጉ፣ share አድርጉ፣ ዩቱቤን ደግሞ subscribe በማድረግ ሁላችሁም support እያደረጋችሁ ላላችሁ thank you so much everybody እላችኋለሁ። ወደ አሰራሩ እንግባ። ዛሬ እንግዲህ ይሄንን የመሰለ ውህድ ይዤላችሁ መጥቻለሁ። ታዲያ ሰሞኑን በተለያዩ ነገር ወደ ግራ ወደ ቀኝ ሳንገላተው የነበረውን ፀጉሬን ደግሞ አሁን treatment ቀብቼው ጽድት አድርጌ አጥቤው ድጋሚ ደግሞ ወደ ማደስና አዳዲስ ፀጉሮች ወደ ማብቀል እንሄዳለን። አያችሁ፣ ትላንትና የሰራሁትን ሞሽጬ ፈጭቼ አስተካክዬው ነው የመጣሁት። እዩት። ለድምፅ ጥራት ይቅርታ ጠይቃለሁ። ሙከየፉን ከዘጋው ሙቀቱን አልችለውም እና AC ው ማለት ነው። ዳይ ወደ አሰራሩ እንሂድ። ቪዲዮን አላስረዝምባችሁ። ለመስራት እነዚህን ግብአቶች አዘጋጅቻለሁ። ይሄ ሮብ ነው። በእኛ ሀገር እርጎ የሚባለው ሮብ ወይም ዘባዲን ይሉታል አንዳንድ አረብ ሀገራት። አንድ እንቁላል፣ አንድ ሙዝ፣ አንድ ትንሿ እርጎ። በትልቅ እንትን እቃዎች ውስጥ ያለ ከሆነ ደግሞ በሾርባ ማንኪያ 3 እና 2 እንደየጸጉራችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ ከኮኮናትና ከወይራ ቅባት የተሰራ፣ ማለትም ዘይቱ ዘይት የተሰራ ቅባት አለኝ በውህድ ማለት ነው። እዚህ ጋር ትንሽዬ ቅርንፉድ አለኝ። የምትጠቀሙትን የሩዝ ውሃ ያዘጋጃችሁ ካለ የትኛውንም ነገር mix አድርጋችሁ ስሩት። አሁን ወደ መፍጨት እንሂድ። ምንፈጨው ሙዝ እና እንቁላሉን ነው። እርጎውን አንፈጨውም። ሙዙ በሳል መሆን አለበት በተቻለ መጠን። እኔ ሁሉንም ነው የምጠቀመው። አሰራሩን እንዳያችሁት ነው። እጅግ በጣም ቀላል ነው። ታዲያ ይሄ ነገር ሲሰራ ለፀጉራችን እጅግ በጣም ተስማሚ፣ ፀጉራችን ብዙ ነገር ቆዳችን ስደፍነው የነበረው አቧራ፣ ላብ፣ ሙቀት፣ ብዙ ነገሮች፣ እነዛ ነገሮች ጽድት ያደርግልናል። ሌላው ደግሞ ፀጉራችን እንዲፏፏ፣ ፀጉራችን ወዛማ እንዲሆን እርጎ ዘርፈ ብዙ ጠቀሜታ ያለው ነው። ይሄ ለእናንተ ለኢትዮጵያውያን more ደግሞ ማለት ነው ማስረዳት አይጠበቅብኝም። እንዲሁም ደግሞ ፈንገስ፣ የተለያዩ ነገሮች ላለባችሁ ቆዳችሁን ያጸደዋል ማለት ነው እና እርጎ እንዲሁም ተመራጭ ነው። ብቻውን መቀባት ትችላላችሁ። ግድ እነዛን በሙሉ ማሟላት አይጠበቅባችሁ። አሁን እንቀባ። መስታወት ከፊት ያለ እየከፈልን ቆዳችን በደንብ ማግኘት አለበት። እጄ ላይ ያዝረከረኩት። ምጥጥ ነው የሚያደርገው። ምጥጥ ታዩታላችሁ። ይሄን ሁሉ ማለት ነው። አናቴ ላይ በደንብ ሳህኑ የፀጉሬ ነው መቼም። ወይኔ ሳህኑ ላይ ያደረገች እንዳትሉ አንዳንድ commentator ኦች እኮ እናንተ የዝንብ እርጉዝ አያመልጣችሁም። የምሬን ነው የእውነት። እኔ ብዙ ጊዜ የተለያዩ ቪዲዮዎች ላይ የሚያስቀኝ በቃ በአይን ይታያል የማይባሉት፣ ይታያል ተብሎ የማይታሰቡትን ነገር ስታዩና ስትኮምቱ ስለማይ እናንተ እናቴ ከካሜራ በላይ ነው መፈራው አይናችሁ። ምጥጥ ማሳጅ ሳደርገው ደግሞ ማለት ነው ከነመፈጠሩ መቀባቱንም ይረሳል።
ዛሬ ሙሉን አሰራር ነው የማሳያችሁ። ምክንያቱም ብዙ ጊዜ ለምን ትቆራርጫለሽ እንዳለ ስለምትሉኝ ይኸው እዩት ዛሬ። ከ1 ሰዓት እስከ 1 ሰዓት ተኩል አቆይቼ እስከ 2 ሰዓት 3 ሰዓት ማቆየት ትችላላችሁ። ስራ ላይ ከሆናችሁ ማቆየት ከፈለጋችሁ ችግር የለውም። ምንም አይነት side effect የለውም። እና እኔ አሁን ሰዓት ስለሌለኝ 1 ሰዓት ተኩል ብቻ ነው ማቆየው። ከዛ በኋላ እንገናኝ ከ1 ሰዓት ተኩል በኋላ። አያችሁ እንዴት ምጥጥ እንዳደረገው። 2 ሰዓት ነው ያቆየሁት፣ 1 ሰዓት ተኩል ብያችሁ። የ apple ሻምፖ መጀመሪያ ምንም አይነት ሻምፖ ሳሙናም ሳላደርግ በውሃ ብቻ ታጠብኩት፣ ማስኩ ማለት ነው። ለጫፍ ጫፉ በደንብ እንዲፍታታ ብቻ ነው እንጂ እንትን conditioner የግድ አይደለም። ቤተሰብ፣ የዛሬ ቆይታችን ይሄንን ይመስል ነበረ። እኔም በዚሁ ሻወር ልገባ ነው። እናንተን ልሰናበታችሁ። ሁላችሁም ተጠቀሙበት፣ እንደምትወዱት ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Like አድርጉ፣ share አድርጉ።